ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ዛሬ ደግሞ ሁለት አጠር አጠር ባሉ ርዕስ ይዤላችሁ መጥቻለሁ ማለት ነው። ህይወትና ብክነት ይላል አንደኛው ርዕስ። ሁለተኛው ደግሞ ህልምን ለመኖር ቀጠሮ አታብዛ። ህይወትና ብክነት። ምርጥ ሀሳቦችን በአእምሮ ውስጥ እየመጡ በተግባር ካላወልካቸው፣ ራስን ከሌሎች ጋር የምታነጻጽር ከሆነ፣ የሚጠቅምህ ነገር ላይ ሳይሆን የማይጠቅምህ ነገር ላይ ጊዜህን ካቃጠልክ፣ ሰዎች ስለ እኔ ምን ያስቡ ይሆን ብለህ መጨነቅ ከጀመርክ፣ ትላንት ስላለፈው ህይወት ሁሌ የሚቆጭህ ከሆነ፣ ነገ ምን ይሆናለሁ ብለህ የምትጨነቅ ከሆነ፣ እቅድህ በጣም ከበዛ፣ ሰውን ለመለወጥ ሁሌ የምትሞክር ከሆነ፣ ምንም የማይጠቅምህን ክርክር ውስጥ ራስን ካገኘህ፣ ለምትሰራው ነገር ደስታ ቢስ ከሆንክ ህይወትን በጣም እያባከንክ ነውና ንቃ ማለት ነው። የመጀመሪያው ርዕስ ይህን ይመስላል ማለት ነው። ወደ ሁለተኛው ስንመጣ ህልምን ለመኖር ቀጠሮ አታብዛ። ዛሬ መስራት ያለብህን ነገ ብትሰራው፣ ዛሬ ማግኘት ያለብህን ነገ ታገኘዋለህ። ዛሬ መጀመር ማድረግ ያለብህን ዛሬ ብትጀምር ብትሰራ፣ ዛሬ ማግኘት ያለብህን ዛሬ ታገኛለህ። የምታሸጋግረው እያንዳንዱ ጅማሬና ተግባር ውጤቱን ወደ ረጅም ጊዜ ይዞራል፣ ይሻገራል። አዎ ጀግናዬ፣ የመንገድህን ርቀት ለክተህ ቀን ቆጥረህ የሚያስፈልጉህን ግብአት አዘጋጅተህ በጊዜ ጉዞህን ከጀመርክ በመሀል መሽቶብህ ማደሪያ የምታጣበት አጋጣሚ ሊፈጠርብህ ይችላል። በጉብዝና ጊዜ ፈጣሪን አስብ። በተሰጠህ ጉብዝናህም የሆነ ነገር አድርገህ አሳየው። ሌላ ብርታት፣ ጥንካሬ እንዲጨምርልህም አድርግ። እርግጥ ነው ምንም ነገር ለመጀመር ረፍዶ አያውቅም። ነገር ግን ይህ ምልከታ ከዚህ በፊት ላጠፋኋቸው ጊዜያት እንጂ ለሚመጡት አይደለም። ዛሬ ላይ ሆነህ ነገ ባረፈድክ ሌላ ቀን አለኝ የምትልበት አይደለም። ዛሬ እንኳን ቀንና ሰከንድ ደቂቃዎች ዋጋቸው በጣም ትልቅ ነው። በዓለማችን በሽርፍራፊ ሰከንዳት ምን ያክል ስራ እንደምንሰራ ማወቅ በጣም ቀላል ነው። ነገር ግን ነገ የምትደርስበት የሚመስልህን ነገር ግን ዛሬ ብታደርጋቸው ስኬትህ የሚጣፍጡ ደስታ የሚያቀርቡልህ ወሳኝ ተግባራት በእጅህ ይኖራሉ። አዎ በቀጠሮ አትስቅም፣ አትደሰትም። ለነገ የምትለው ደስታ የለህም። ህልምህም እንዲሁ ነው። ነገ ይኖረዋለሁ፣ ነገ አደርገዋለሁ የምትል ህልም የለህም። ደስታና ስኬትህ በህልም ውስጥ ናቸውና ቀጠሮ የምትሰጣቸው ምክንያቱም የለህም። አዎ የዛሬ ዋጋ ለዛሬ ለነገ ነው። ዛሬ ያተርፍልሃል። የነገ ዋጋ ለነገ ከነገ ወዲያ ላሉት ቀናቶች ነው። ዛሬ ዋጋ ያሳጣብሃል። ለደስታ፣ ለስኬት፣ ለከፍታ ቀጠሮ ማብዛት ነገ ትልቅ በዓል ሆኖ እንግዳ ያለብህ ተኝቶ ማደር ነውና ህልምህን ለመኖር ቀጠሮ አታብዛ። ሁላችሁም የቻናል ቤተሰቦች ሰላማችሁ በያላችሁበት ብዝት ዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ይቀላቀሉ። መልካም ጊዜ ተመኘው።